ይህ ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ ነው። ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ የሳተላይት ስርጭት ነው። ስርጭታችን የሚተላለፈው በናይል ሳት 8 ዲግሪ west 11595 ሜጋሄርዝ ፍኖተ ዴሞክራሲ ሲሆን በኢንተርኔት በድረገጻችን finote.org finote.org በቀጥታ መከታተል ይቻላል። ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ እሁድ መጋቢት 1 ቀን 2011 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። በሳምንት ውስጥ የተጠናቀሩትን አበይት ዜናዎች የምንተነትንበት የፍካሬ ዜና ዝግጅታችን ይቀርባል። በማከታተልም በሳምንት ውስጥ ተላልፎ የነበሩ የፍኖተ ዴሞክራሲ ሀተታዎችን በድጋሚ አሰምተን ክፍል አንድ ዝግጅታችን ይጠናቀቃል። በቅድሚያ ከኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ የተሰጠውን መግለጫ እናሰማለን። የካቲት 30 ቀን 2011 ዓመተ ምህረት የአዲስ አበባን ማንነትና ይዘት በመደገፍ የሚደረገውን እንቅስቃሴ ኢህአፓ ይደግፋል። እሁድ መጋቢት 1 ቀን 2011 ዓመተ ምህረት በአዲስ አበባ በባልደራስ አዳራሽ ስለ አዲስ አበባ ምን ይደረግ በሚል ውይይት የሚደረግ መሆኑ ተገልጿል። ኢህአፓ ይህን ስብሰባም ሆነ የአዲስ አበባን ማንነትና ይዘትን በመደገፍ የሚደረገውን ማንኛውንም እንቅስቃሴ የሚደግፍ መሆኑን ይገልጻል። በላያችን ላይ በአሜሪካ የተሰየሙብን ሹሞች ገጽታቸው ዘረኝነትና ጠባብ ወያኔያዊ ግን የኦሮሞ ብሔረተኛነት መሆኑን ስናጋልጥ ቆይተናል። ኢትዮጵያዊነት ሱሳችን ነው ሲሉ የነበሩት ግለሰቦች ዋና መልእክታቸው ተጨፈኑ እናሞኛቸው እንጂ በልባቸው ኦሮሚያን ለማስቀደም ቆርጠው መነሳታቸው ከመጀመሪያው ያጋለጥነው ነው። ዛሬ በይፋ አዲስ አበባን ለመጠቅለልና የኦሮሞ ነው በማለት የሚንቀሳቀሱ ክፍሎች ቀጥለውም ከድሬዳዋ እስከ ወሎ ድረስ ኦሮሚያ ነው በሚል ቅዠት ሕዝብን ሊያፈናቅሉ ሊፈጁና ሊያስፈጁ ተነስተዋልና ይህን በመቃወም የሚወሰዱ ህዝባዊ እርምጃዎችን ሁሉ ኢህአፓ ሙሉ በሙሉ መደገፉን መግለጽ ይፈልጋል። ተንጋግተው ወደ አዲስ አበባ የሄዱትና ተቃዋሚ ድርጅት ነን የሚሉት የፖለቲካ ድርጅቶች ሁሉ ጠባብ ብሔረተኞች ኢትዮጵያ ላይ ጥቃት ሲፈጽሙ እያዩ በለሆሳስም ቢሆን መቃወም አለመቻላቸው ለትዝብት የሚያበቃቸው ከመሆኑም በላይ የጠባቦቹ አወዳሽና ተለጣፊ መሆናቸው አሳዛኝ ድርጊት ሆኖ ይገኛል። ወያኔ የጎንደር የወሎንና የአፋርን መሬት የትግራይ ነው ብሎ ጠቅልሎ መያዙ ብቻ ሳይሆን መሬታችንን ለሱዳንም ለሻቢያም መስጠቱና መተማ ሳይቀር ትግራይ ነው የሚል ቀረርቶ እያሰማን ነው። ጠባቦቹና ማፈሪያ ሹሞች ደግሞ ከድሬዳዋ እስከ ወሎና ብሎም አዲስ አበባ የኛ ነው በሚል እየፎከሩብን ነው። ኢትዮጵያዊ መሆናቸውን ክደው ሜንጫ ለአማራና ለክርስቲያን ከሚሉት ጋር ገጥመዋል። መግጠም ብቻ ሳይሆን ዋናው አንቀሳቃሽ ለመሆናቸው የቡራዩን የሕዝብ መፈናቀል ባለስልጣኖቹ ራሳቸው ማዘዛቸውን መረጃው መገኘቱንም ለማወቅ ተችሏል። አዲስ አበባ ፊንፊኔ ነበረች አሁንም ናት የሚለው አባባል ልቦለድ ነው። ያለውን እውነት ክዶ ማንነትን ክዶ ለመስፋፋት የታሰበው ለከፋ ችግር የሚዳርግ እንጂ እውን የሚሆን አይደለም። የሚያመጣው ደም ማፋሰስ እንጂ ግባቸውን ሊያገኙ ከቶም አይችሉም።
ሕዝብን መናቅ መጨረሻው ውድቀት ነው። ሹሞቹ ኢትዮጵያዊ ሳይሆኑ ጠባብ ጎጠኞች መሆናቸውን በእብሪት አሳይተውናል። አዲስ አበባንና ሌሎች ከተሞችና ጠቅላይ ግዛቶች የኛ በሚል ጀሌዎቻቸውን አሰባስበው የጀመሩት ጸረ ሕዝብ፣ ጸረ ኢትዮጵያ ዘመቻ ውድቅ እንደሚሆን ስናረጋግጥ በሙሉ እምነት ነው። ዋናው ቁም ነገር ግን ሹሞቹ ለኢትዮጵያ ሳይሆን ለጥበትና ዘረኝነት የቆሙ መሆናቸውን ሁሉም ተረድቶ ሊያገላቸው፣ ሊታገላቸው መነሳት እንዳለበት መገንዘቡ ነው። አዲስ አበባ የሁሉም ኢትዮጵያዊ እንጂ የማንም ጎጠኛ አይደለችም። ዘረኛውን ወያኔ ስናዳክም ሌላ ዘረኛ አገዛዝ ሊተካውና ሊያስቀጥለው በአሜሪካና አረቦች ድጋፍ መጥቶብናል። አውሬ ዘረኞች መድረክ ይዘው ሕዝብን ሊያፋጁና ኢትዮጵያን ሊያጠፉ ተሰልፈዋል። መድረክ እንዲያገኙ ፈቃድ የሰጧቸው ዘረኞቹ ሹሞች ናቸው። ግባቸው አንድ ነውና በዚህ ውርደትና ክህደት አንፈረጅም በማለት ተቃውሟቸውን የሚያሰሙትን ሁሉ ኢህአፓ ድጋፉን ይገልጽላቸዋል። ተቃውሞው በሁሉም መስክ ይፋፋም፣ ገንጣይ ጠባቦችን ወደዱም ጠሉም እናቸንፋቸዋለን። ጸረ ጠባብ ዘረኞች ትግላችን ይፋፋም፣ አገር አድን ትግላችን ይፋፋም። ኢትዮጵያዊነት ተጠናክሮ የድል ባለቤት ይሁን። ፍካሬ ዜና። በዚህ ፕሮግራም በአገራችን የተከናወኑትን ዋና ዋና ዜናዎች እንተነትናለን፣ እንተቻለን። በተጨማሪም የአካባቢ አገሮችን ሁኔታ እንቃኛለን። ዝግጅታችንን በአጭር ዜና እንጀምራለን። እሁድ መጋቢት 1 ቀን የኢትዮጵያ አየር መንገድ ንብረት የሆነ ቦይንግ 737 አውሮፕላን 149 መንገደኞችንና 8 የአውሮፕላኑን ሰራተኞች ጭኖ ከአዲስ አበባ ወደ ናይሮቢ በመብረር ላይ እንዳለ ወድቆ በመከስከሱ በውስጡ ከነበሩት ተሳፋሪዎች በሙሉ የሞቱ መሆናቸው ተገልጿል። አውሮፕላኑ በረራ ከጀመረ ከ6 ደቂቃ በኋላ ከዋናው በረራ መቆጣጠሪያ ጋር የነበረው ግንኙነት ምክንያቱ ባልታወቀ ሁኔታ መቋረጡን የኢትዮጵያ አየር መንገድ አስታውቋል። አደጋው የደረሰው ደብረ ዘይት አካባቢ ሲሆን ሕይወታቸውን ካጡ 149 ተሳፋሪዎችና 8 የበረራ ሰራተኞች መካከል 17ቱ ኢትዮጵያውያን፣ 32ቱ ኬንያውያን ሲሆኑ የተቀሩት የ33 አገራት ዜጎች መሆናቸው ታውቋል። አውሮፕላኑ አዲስና ችግር ያልነበረበት መሆኑን ከአየር መንገዱ ባለስልጣኖች ተገልጿል። አውሮፕላኑ የወደቀበትን ምክንያት አጣርቶ ለሕዝብ ግልጽ የሚያደርግ መሆኑን አየር መንገዱ የገለጸ ሲሆን የሟቾቹን አስከሬን በራሱ ወጪ ወደ የአገራቸው እንደሚያጓጉዝም ግልጽ አድርጓል። የፍኖተ ዴሞክራሲ ሬዲዮ በደረሰው አደጋ የተሰማውን ሐዘን እየገለጸ ለሟቾች ዘመዶችና ወዳጆች መጽናናትን ይመኛል። እሁድ ስለ አዲስ አበባ ጉዳይ ውይይት ለማካሄድ በባልደራስ አዳራሽ ተጠርቶ በነበረው ስብሰባ ላይ ለመታደም የመጣው ሕዝብ ብዛት በጣም በርካታ ከመሆኑ ሌላ አዳራሹ ሞልቶ አብዛኛው ሰው በውጭ ጉዳዩን ሲከታተል እንደነበር ለማወቅ ተችሏል። በስብሰባው ላይ ከተገለጹት ፍሬ ሐሳቦች መካከል የአዲስ አበባ መስተዳደር የዕለት ተዕለት የአስተዳደር ስራ ከመስራት ውጭ በአዲስ አበባ ስም ለመደራደር የሕግም የፖለቲካም የሞራልም ውክልና የለውም። በሕዝብ የተመረጠ መስተዳደር እስከሚመጣ ድረስ የሕዝብ ሰፈራም የድንበር ድርድርም መደረግ የለበትም። የአዲስ አበባንና የኦሮሚያን ወሰን ለማካለል ተቋቋመ ከሚባለው ኮሚቴ ውስጥ አዲስ አበባ ከተማንም ሆነ ኦሮሚያን የሚወክሉት ግለሰቦች የኦህዴድ ከፍተኛ አመራሮች ስለሆኑ ጉዳዩ ድራማ እንጂ ሌላ ሊሆን አይችልም የሚሉና ሌሎች ምክረ ሐሳቦች ቀርበዋል።
በሐረር ከተማ ስርዓት አልበኝነት በመንሰራፋቱ ምክንያት ጸጥታውን የማስከበር ኃላፊነቱ የመከላከያና ፌዴራል ፖሊስ አባላት መረከባቸው ተገልጿል። በቅርቡ አንድ ለድንገተኛ ሕክምና ወደ ሐረር የሕይወት ፋና ሆስፒታል የመጣ በሽተኛ ሕይወቱን ማለፉን ተከትሎ በጉዳዩ የተበሳጩ በሐኪሞች ላይ ድብደባ በመፈጸማቸው ሐኪሞቹ አድማ መትተው የነበረ መሆኑንና ሆስፒታሉም አገልግሎት መስጠት አቁሞ እንደነበር ለማወቅ ተችሏል።
የአዲስ አበባን ሰላም ለማደፍረስ ሴራ መኖሩ መጋለጡ ታወቀ። ባሳለፍነው ሳምንት የጋራ መኖሪያ ቤቶችን በዕጣ የማስተላለፍ መርሃ ግብር እንደተያዘ ከተገለጸ በኋላ መኖሪያ ቤቶቹ በተገነቡባቸው አካባቢዎች ሁከት መከሰቱና ውጥረት መንገሱን መገንዘብ ተችሏል። የሁከቱን መከሰት በርካቶች እየፈረሱ ከሚገኙት መኖሪያ ቤቶች ክስተት ጋር ሲያመሳስሉት ይሰማል። እየፈረሱ የሚገኙት መኖሪያ ቤቶች ከገበሬዎቹ መሬት ሲገዛና ቤቶች ሲገነቡ ከዚያም አልፎ ነዋሪዎቹ በአካባቢው የመንገድ ግንባታ በገንዘባቸውና በጉልበታቸው ሲሳተፉ በዝምታ ታልፎ በአገዛዙ ባለስልጣኖች ቀጭን ትዕዛዝ እንዲፈርሱ መደረጋቸው ዘረኛው አገዛዝ ለሕዝብ ያለውን ንቀትና ማናለብኝነት እንደሚያሳይ በርካቶች በቁጭት ሲያስረዱ ይሰማል። በተመሳሳይ የጋራ መኖሪያ ህንጻዎቹ ተገንብተው ከተጠናቀቁና ለነዋሪዎቹ በዕጣ እንደሚተላለፉ በአገዛዙ መገናኛ ብዙሃን ከተናኘ በኋላ በለማ መገርሳ የሚመራው የኦሮሚያ አገዛዝ የመኖሪያ ቤቶቹ ዕደላ ተግባራዊ ከሆነ እርምጃ እንደሚወስድ መዛቱ አገዛዙ የቱንም ያህል ኢትዮጵያ ኢትዮጵያ ቢልም ከጠባብነትና ከትምክህተኝነት የተላቀቀ ላለመሆኑ ይህ ቋጥኝ የሚያህል ማስረጃ መሆኑ እየተነገረ ይገኛል። የሚገርመው ከመሬቱ ለተፈናቀሉ አርሶ አደሮችና ከ18 ዓመት በላይ ለሆኑ ልጆቻቸው ሁሉ መሬትና የገንዘብ ካሳ የተከፈለ ሲሆን አሁን ደግሞ ከዕጣ ውጪ ከጋራ መኖሪያ ቤቶች እንዲታደላቸው መወሰኑ አነጋጋሪ ሆኖ ባለበት ቁንጨራና ቆመጥ የያዙ ቄሮ የሚባሉ የኦሮሞ ወጣቶች በተለያዩ አካባቢዎች መኖሪያ ቤቶችን ወረው መሰንበታቸውን ለማወቅም ተችሏል። ከዚህ ድርጊት ጀርባ አማራን በሜንጫ በለው ያለው ጀዋር፣ ኦነግ እና ገዢው ኦዴፓ በጋራ መንቀሳቀሳቸውን በተናጠል ካወጧቸው መግለጫዎች መገንዘብ ተችሏል። የኢህአፓ እስረኞችን ሁኔታ መጠየቅ ለፍትህ መቆም እንደሆነ እየተነገረ መሆኑ ተሰማ። በቅርቡ አንድ የኢህአፓ ተቆርቋሪ በሚል መጠሪያ በህቡዕ እንደሚንቀሳቀስ ከደረሰ መረጃ መገንዘብ እንደቻልነው መዳረሻቸው እስከዛሬ የማይታወቀውን የኢህአፓ አመራሮችን አባላትን በተመለከተ የአገዛዙ አረመኔነት ደጋግሞ ማጋለጥ ተገቢ እንደሆነ ማሳሰቡን ተገንዝበናል። የኢህአፓ አመራር አባል የነበረውን ጸጋዬ ገብረመድህን በቅጽል ስሙ ደብተራው በሚል መጠሪያ ይበልጥ የሚታወቀውን ይስሐቅ ደብረጽዮን፣ አበራሽ በርታ፣ ከበደ ተስፋዬ፣ ለማ ኃይሉ፣ በለጠ ደሳለኝ፣ ሀጎስ ስጦታው ተክላይ ወዘተ ታፍነው ባህር ዳር እስር ቤት ለትንሽ ጊዜ ቆይተው ወደ ትግራይ ድብቅ የጨለማ እስር ቤት መወሰዳቸው በእርግጠኝነት የሚታወቅ ሲሆን እስካሁን እንኳን የፍትህ ፀሐይ ሳያዩ ለ27 ዓመታት መዳረሻቸው አለመታወቁ ይህ ኢህአዴግ የተባለው አገዛዝ በዚች ዓለም ከተከሰቱ ጨካኝና ጨቋኝ አገዛዞች የከፋ የከረፋ መሆኑን የሚያሳይ እንደሆነ አበክረው ያስረዳሉ። ከአርባ ምንጭ የዛሬ 25 ዓመት የታፈኑት እነ ኢዮብ ተስፋዬ በደርግ ዘመን ከፍተኛ ሰቆቃ እንደተፈጸመባቸው የሚታወቅ ሲሆን እነሱም በሕይወት መኖራቸው አጠራጣሪ መሆኑን ከደረሰን መረጃ መረዳት ተችሏል። እነ አበበ አይነኩሉ ከባህር ዳር ታፍነው እስከዛሬ በሕይወት ሲኖሩ የሚታወቅ ነገር አለመኖሩ የአገዛዙን ፋሽስትነት በሚገባ የሚያሳይ እንደሆነ ከዚህ በላይ ማስረጃ ሊቀርብ አይችልም የሚሉ ብዙዎች አስተያየት መሆኑን መገንዘብም ተችሏል። እስከዛሬ ኢህአፓ ለፖለቲካ እስረኞች በአጠቃላይ ለጋዜጠኞች በተለይ ሲጮህ ለነዚህ መዳረሻቸው ለጠፋ የኢህአፓ አመራር አባላትና አባላትን በተመለከተ ከኢትዮጵያ የፖለቲካ እስረኞች አንድነት ኮሚቴ ውጪ የሰብአዊ መብት ተሟጋች የሚባሉ ድርጅቶች፣ የፖለቲካ ድርጅቶች፣ በሀቅ ነጻ ጋዜጣ የሆኑ ሁሉ ለሰው ልጆች ሰብአዊ መብት የሚቆረቆሩ ምሁራን፣ የሃይማኖት መምህራን ሁሉ ወዘተ አንዴ እንኳን ድምጻቸውን ሲያሰሙ አለመሰማቱ አለመታየቱ አስተዛዛቢ ብቻ ሳይሆን በታሪክ የሚያስጠይቅ መሆኑን ማስገንዘብ ይገባል የሚል ሐሳብ እየቀረበ እንደሆነ ማወቅ ችለናል። ዛሬም ደብተራው ይፈታ፣ አበራሽ ትፈታ፣ ይስሐቅ ይፈታ፣ ኢዮብ ይፈታ፣ አበበ ይፈታ ወዘተ ሁሉም ለፍትህና ለሰብአዊ መብት የቆሙ ሁሉ ሊያስተጋባው የሚገባ ነው ተብሏል። ወደ ኤርትራ የሚጓጓዙ ሸቀጦች አጠያያቂ መሆናቸው ተነገረ። ባሳለፍነው ሳምንት ከባህር ዳር የስንዴ ዱቄት ወደ 40 በሚጠጉ ካሚዮኖች ተጭኖ ወደ ኤርትራ ሲጓዝ አሳይታ በቁጥጥር ስር መዋሉን ለማወቅ ተችሏል። በመሰረቱ ኢትዮጵያ ከውጪ ከምታስገባቸው ሸቀጦች ከፍተኛውና የገንዘብ ድርሻ ከሚወስዱት ነዳጅና ስንዴ ቀዳሚነቱን እንደሚወስዱ የሚታወቅ እንደሆነ በርካቶች ያስረዳሉ። በአሁኑ ወቅት በስንዴ እጥረት በርካታ ዳቦ ቤቶች እየተዘጉ ባለበት ሁኔታ የውጭ ምንዛሬ እየተሸመተ ወደ ሀገር ውስጥ የሚገባን የስንዴ ምርት ወደ ኤርትራ እንዲወጣ ማድረግ ስውር የገበያ አሻጥር ሊሆን እንደሚቻል ሲሰነዘርም ይሰማል። ከዚህ ጋር በተመሳሳይ ከውጪ የሚገቡ ፌሮ ብረቶች፣ አንግል ብረቶች፣ ጣውላዎች ወዘተ ወደ ኤርትራ በገፍ እየተጓዙ መሆናቸው አገዛዙ ሆን ብሎ ሀገር እየገደለ እንደሆነ በርካቶች በቁጭት ሲያስረዱ ይሰማል። ዘረኛው አገዛዝ ከተለያዩ ከተሞች ህዝብ የማፈናቀል እቅዱ መያዙ ተጋለጠ። ሰሞኑን በአዲስ አበባ ዙሪያ የተገነቡ የጋራ መኖሪያዎችን በመውረር ፊንፊኔን ኬኛ በሚል መጠሪያ የሚንቀሳቀሱ ቄሮ የሚባሉ ወጣቶች ሁከት እየፈጠሩ መሆናቸውን ተከትሎ በሐረር ከተማ በርካቶች ቤቶች በድንጋይ እየተደበደቡ መሆናቸው የታወቀ ሲሆን በአካባቢው ለዘመናት እየኖሩ የሚገኙ ኦሮሞ ያልሆኑ ዜጎች በስጋት መዋጣቸውን ለማወቅ ተችሏል። ይህ ሁኔታ እያራገቡ ከሚገኙት አንዱ በጽንፈኛና አገር አጥፊ በሆነ አቋሙ በኢትዮጵያ ሕዝብ እየተጠላ ባለው በጀዋር መሆኑን መረዳት ተችሏል። ይህ ሕዝብ የማፈናቀል ዘመቻ በሌሎች ከተሞችም ሊዛመት እንደሚችል በርካቶች ግምታቸውንም ሲሰነዝሩ ተሰምቷል። የሙያ ማህበራት ከአገዛዙ አገልጋይነት ነፃ ሆነው መደራጀት እንዳለባቸው ድምጽ እየተሰማ ነው። ይህ አስተያየት በቁጭት ሲነገር የተሰማው በዚህ ባሳለፍነው ሳምንት በአዋሳ ኢንዱስትሪ መንደር በአንድ የህንድ የልብስ ስፌት ፋብሪካ የሚሰሩ ሰራተኞች የስራ ማቆም አድማ መምታታቸውን ተከትሎ ነው። እስካሁን ኢንዱስትሪው መንደር በሚባሉ ሰራተኞች በማህበር እንዲደራጁ እግድ የተጣለባቸው ቢሆንም ሰራተኞቹ በህቡዕ ጥያቄዎቻቸው ዙሪያ በመከራከር አጠቃላይ የኢንዱስትሪ መንደሩን ያንቀጠቀጠና የሰራተኞችን የትግል ሞራል ማነሳሳት መቻሉ የተነገረለትን የስራ ማቆም አድማ መምታት የመቻላቸው አነጋጋሪ መሆኑ ታውቋል። ይህን ተከትሎ በአሁኑ ሰዓት የሚገኙት የደራሲያን፣ የመምህራን፣ የጋዜጠኞች፣ የጠበቆች፣ የሰራተኞች፣ የሴቶች፣ የወጣቶች፣ የተማሪዎች፣ የሐኪሞችና የጤና ረዳቶች ወዘተ የአገዛዙ ተቀጽላዎች ሲሆኑ የአባሎቻቸውን መብቶች የማስጠበቅ እንቅስቃሴ ሲያደርጉና አገዛዙን ሲታገሉ ታይተው ስለማይታወቁ በህዝብ ዘንድ ከበሬታና ተቀባይነት የሌላቸው በመሆኑ በስፋት ሲነገር ይሰማል። ከዚህ የተነሳ ማህበራት ከአገዛዙ ተጽዕኖ ነፃ ሆነው ለመደራጀትና የአባላቶቻቸውን መብቶች ለማስከበር መንቀሳቀስ እንደሚገባቸው በርካቶች ሀሳባቸውን ሲሰነዝሩ ተሰምቷል። ሳኡዲ እና ሰሜን ሶማሌ ኢትዮጵያውያን ስደተኞችን በኃይል ከሀገራቸው እያባረሩ መሆናቸው ተነገረ። ባሳለፍነው ሳምንት ከ1000 በላይ ኢትዮጵያውያን ከፑንትላንድ እና ከሳውዲ በኃይል ወደ ኢትዮጵያ እንዲመለሱ መደረጋቸው አነጋጋሪ ሆኖ ሰንብቷል። በአሁኑ ወቅት በየቀኑ ከኢትዮጵያ በሺዎች የሚቆጠሩ በስራ እጦት ሳቢያ ሀገራቸውን እየለቀቁ ወደማያውቁት ዓለም እየተሰደዱ መሆናቸው የሚታወቅ ነው ተብሏል።
በርካታ ኢትዮጵያውያን ስደተኞች በኬንያ፣ በታንዛኒያ፣ በዛምቢያ፣ በደቡብ አፍሪካ እስር ቤቶች እየተሰቃዩ መሆናቸው የሚታወቅ ሲሆን ከዚህ በከፋ ደግሞ በጦርነት በምትታመሰው በየመን በርካታ ኢትዮጵያውያን ቁም ስቅላቸውን እያዩ መሆናቸውን ከተለያዩ ምንጮች መረዳት ተችሏል። ፑንትላንድ እና ሳውዲ ጭካኔ በተሞላበት በኃይል ኢትዮጵያውያንን እያሳደዱ መመለሳቸው የተባበሩት መንግስታትን የስደተኞች ድንጋጌን የጣሰ በመሆኑ ሊኮነን የሚገባው ድርጊት መሆኑን ብዙዎች ያስረዳሉ። የአማራ አገዛዝ እየደረሰ ባለው የአማራ ሕዝብ ጭፍጨፋ፣ ስደትና መፈናቀል በቀጥታና በተዘዋዋሪ ተጠያቂ እንደሆነ እየተነገረ ነው። የአማራ ክልል አገዛዝ በዘርፈ ብዙ ወንጀሎች የተነከረ መሆኑ ሲታወቅ እስካሁን በወልቃይትና አካባቢው፣ በራያና አካባቢው፣ በወልዲያ፣ በጎንደር፣ በባህር ዳር ወዘተ የፈሰሰውን የሕዝብ ደም ለመፋረድ ምንም እንቅስቃሴ ያለማድረጉ ራሱ በድርጊቱ ተጠያቂ በመሆኑ ነው ተብሏል። ይህ የአማራ አገዛዝ በእነ አበበ አይነኩሉ፣ በእነ ጸጋዬ ደብተራው እስራትና መዳረሻ መጥፋት በቀጥታና በተዘዋዋሪ በወንጀሉ ተጠያቂ መሆኑን በርካቶች በቁጭት ያስረዳሉ። ባሳለፍነው ሳምንት የክልሉ ሹማምንቶች ያደረጉት የወንበር ሽግሽግ፣ የጉልቻ መለዋወጥ ወጥ አያጣፍጥም የሚል አስተያየት እየተሰጠው መሆኑን መረዳት ችለናል። እንዲህ ያለው በፍቃድ ከስልጣን መሰናበት የሚባለው እንደ ህፃናት የእቃቃ ጨዋታ መሳይ እንደሆነ በተደጋጋሚ ኃይለ ማርያምን ጨምሮ የሚወራው ቧልት ነው እየተባለ ነው። ወረደ የተባለው ፕሬዝዳንት ተብዬ ለሹመት ታጭቶ ሊሆን እንደሚችል ብዙዎች አስተያየታቸውን ሲሰነዝሩም ይሰማል።
የፍካሬ ዜና ፕሮግራማችን በዚሁ ይጠቃልላል።
በፈገግታ ደስታን ሁሌ የምናየው ሁሌ የምናየው ሀገር በነፃነት ኮርታ ስትኖር ነው ሁሉም የሚያምረው። ጥሩ ልብስ ለብሰን አምሮብን ተውበን የምንታየው ሰዎችን ረዳ ቢገባን ትርጉሙ ሁሉም ባገር ነው። ምግብና መጠጥ በደስታ አግኝተን ያለምንም ችግር ሁሌ ተደስተን ሳይከፋን ደስ ብሎን መኖር የምንችለው ከነጻነት ጋራ ሁሉም በሀገር ነው፣ በሀገር ነው።
ችኩል አደንጓሬ ሳይበሉት ሆድ ያማል። የሰኞ የካቲት 25 ቀን 2011 ዓ.ም የፍኖተ ዲሞክራሲ ሀተታ። ገና ዓመት አልሞላቸውም ሹሞቹ፣ ግን ችኩል ሆኑና ጭንብላቸውን ወዲያውኑ አውልቀው ማንነታቸውን እንድናይ አደረጉ። ጠባብ ብሔረተኞች፣ ዘረኞች። የዓለምን ጥቁር ሕዝብ ባኮራው የአድዋ ድል በዓል ላይ በተቀነባበረ መልክ ላለመገኘት ወሰኑ። አንደኛው ሹም የውጭ ጉዳይ ሚኒስቴር ሳይሆን በአሜሪካ ብዙ ኦሮሞዎች በሚኖሩበት በሚኒሶታ ተከፈተ የተባለውን የቆንስላ ጽሕፈት ቤት ሊመርቅ በሚል ሰበብ ከሀገር ወጣ። ሹሙ ደግሞ የጎረቤት አገር መሪን አስጎብኚ ሆኖ ከአዲስ አበባ ወጣ። ዋናው ምክንያት ግን የሚጠሉት ምኒልክ ከሕዝብ ጋር ሆኖ የተቀዳጀውን ታሪካዊ ድል ላለማክበር መሆኑን ማንም አልሳተውም። ስለ ድሉ ሲናገሩም ወያኔ ሆነ ፕሬዝዳንት ተብዬው የምኒልክን ስም ሳያነሱ ማለፋቸውን ሕዝብ ታዝቧል። ይህ የመጣብን ስብስብና የሹሞቹ መንጋ ጸረ ኢትዮጵያ የሆነና ጠባብ መሆኑንም ለመረዳት ችለናል። ቸኮሉና ራሳቸውን አጋልጠው ሊሰጣቸው የነበረውንም ድጋፍ አለባዩት።
ዛሬ የሹሞቹ ደጋፊ የሀገርና የሕዝብም ጠላት ነው እየተባለም ነው። የጌዲዮ ሕዝብ በገፍና በግፍ ተፈናቅሎ አሁንም ይሰቃያል። ሹሞቹ ለገጣፎን አንድ ነገር ሆነ ባለፈው ሰሞን ብለው አልፈውታል። አሜሪካ ቆንስላ መክፈት ነው ወይስ የተፈናቀለውን ሕዝብ መታደግ መቅደም ያለበት? ሹሞቹና የኢትዮጵያ ሕዝብ ፍላጎት ለየቅል ከሆኑ ውሎ አደረ። አዲስ አበባንም ለመቀማትና የኛ ብቻ ለማለት ዘመቻው ጦፏል። ኢትዮጵያዊነት ሱስ ነው ብሎ የዋሆቹን የደለለው ሹም አዲስ አበባን ፊንፊኔና የኦሮሞ ብቻ ናት እያለን ነው። ብዙ አለመናገሩ ለካስ ባዶ ቅል ጠባብ መሆኑን ለመደበቅ ረድቶት ነበር ማለት ይቻላል። የኢትዮጵያን ማንነት ክደው የወያኔን ጸረ አማራነትና ጸረ ሕዝብነት አጠናክረው እየገፉበት ነው። ይህን ለመዋጋት ዋናው መሳሪያ ሆኖ ያለው ኢትዮጵያዊነትንና ህብረትን ማጠናከር ሆኖ ሳለ ወደ ጎጥ ወርዶ ኢትዮጵያዊነትን መካድ ወያኔ የሚፈልገውን ማድረግ መሆን ማለት ነው። ጎንደርን ለመጠቅለልም የወያኔ እቅድ ተጧጥፎ እያለ ሹሞቹ አይኔን ግንባር ያርገው እንዳሉ ናቸው። ዋናው ግን ቀንደኞቹ ወያኔዎች ምንም ሳይነኩ አሁንም እያጋደሉን፣ እየዘረፉን፣ እየተንደላቀቁብን መቀጠላቸው ነው። ወያኔ እንደ ድሮው ሊፈነጭ አይችልም ቢባልም ይህን ድምዳሜ ከጥያቄ ማስገባት ይቻላል። እኔ ከሞትኩ ሰርዶ አይብቀል ባይ አህያ ሊሆንብን መቻሉን ግን መዘንጋት አያስፈልግም። ሀገራችን በግፍ ስትታመስ አየን እንጂ ሰላም አልመጣም። በወያኔ የተጠቃው ህዝብ አሁንም ባልተናነሰ እየተሰቃየ ነው። አረመኔነታቸው ተወራራሽ ነው የሹሞቹና የወያኔ። ድሮስ ወያኔዎች ሆነው 27 ዓመታት አሳልፈዋል ነበር። ከባብ እንቁላል እርግብ ይወጣል ብለው የጠበቁ አሁንም ሐቁን ለመረዳት ጊዜ አላቸው። ተቃዋሚ ነበርን ባዮች በአስቸኳይ ከህዝብ ጎን ሆነው በእርግጥም ተቃዋሚ ሆነው መገኘት አለባቸው። ከውጭ የመጡትም ወደ መጡበት በተቃውሞ ይመለሱ። ይህን እስካላደረጉ ድረስ ህዝብ ለሁሉም ቁጣውን ሊያሳያቸው ይገባል። ጊዜ የለም። ሹሞቹ ኢትዮጵያን ለማጥፋት ይሁነን ብለው እየሰሩ ናቸው። በዘረኝነት ተቅበዝብዘዋል። ተንኮላቸውን እየፈጸሙ ሰባኪው ሹም ህዝብን እንዲደልል እንዲያደናግር ስራ ሰጥተውት ሰው ያዘናጋል፣ ያወናብዳል። ሐቁ ይህ ነው። ታዲያ እስከ መቼ ተከፋፍለን መጫወቻቸው ሆነን አገር አልባ ልንሆን በቸልተኛነት እንነዳለን? ይህ የማያጠግብ እንጀራ ነው ስንል ገና ከጠዋቱ ሹሞቹን አጋልጠናል። ብዙዎቹ ደግሞ ከልባቸው ሊደግፉ ተነስተውና ደግፈውም በእኛ ላይ ውርጅብኝም አሰምተው እንደነበር ይታወቃል። ከጠዋቱ አስከፊ ገጽታቸውን ያየነው ካመጣጣቸው ነው። ወያኔዎች ሆነው 27 ዓመት አሳልፈዋል። የሰየማቸው ህዝብ ሳይሆን አሜሪካና አረቦቹ ናቸው። የህዝብን የሽግግር ፍላጎት ወዲያውኑ ተቃውሞ እናቴ ትነግሳለህ ብላይ ነበር ተረት ተረቱን ደቀነብን። ሁሉን የፖለቲካ እስረኞች አልፈታ አለ እስከ ዛሬም ማለት ይቻላል። የወያኔ አገዛዝን አድሼ አስቀጥላለሁ አለ። የክብር እንግዳ ብሎ ጸረ ህዝቦችና ወንጀለኞቹን በዙሪያው ኮለኮለ። ወገን ያለቀበትን መሬት ለሻዕቢያ ሊመልስና ኢሳይያስን የናቅፋው ጀግና በሚል ሊያወድስ ሊያሞካሽ ተነሳ። የጠላነውን ዘረኝነት በሌላ መልኩ አሳየን። 95% የሾማቸው ሁሉ ከአንድ ብሔር መሆናቸውን ታዘብን። ሃይማኖትም ከፖለቲካ ተደባልቆ በሹሙ ሃይማኖት አንጻር ሹመቱም ፍረጃውም መካሄዱንም አየን። ከዚያም የፈረደበትን ህዝብ ማፈናቀል፣ አዛውንትን ማስደብደብ፣ ንጹሐንን ዘቅዝቆ መስቀል፣ ዜጎች ላይ በገጀራ መዝመትና ማባረር፣ ቡራዩ፣ ጌዲዮ፣ ለገጣፎ፣ ቤኒሻንጉል፣ ወላይታ፣ ጅጅጋ ወዘተ የሹሙ ደጋፊዎችና አባሎች ስራ ሆነ። ቀጥሏልም። ሹሙ አፍ ብቻ እንዲሉ የፓስተሮችን ሰበካ እያሰማ በተጨባጭ ግን ተሳለቀብን። አማራውን ባውላላ ሜዳ ላይ ሲጥል ኦሮሞውን ግን በአዲስ አበባ ያውም በሚሊዮን ደረጃ ሊያሰፍር ተንቀሳቀሰ። ድርጊቱ በከተሞች ሚናና እድገት አስፈላጊነት ዲስኩር ሸፋፍኖ ለማቅረብ ቢጥሩም መሐይምነታቸውን እንደገና አጋልጠዋል። ሁሉን አውቃለሁ ባዩ ሹም መጽሐፍ ቅዱስን ወይም ቁርአንን ሊያጥብ ትንሽ እንደቀረውም ታዘብ። የተቀመጠበትን ወንበር አይመጥንም። ስራውም ሚናውም የገባው አይደለም። ትግልን ለማደናቀፍና ለማዘናጋት የመጣ ነውና አደብ ገዝቶ የተሰጠውን ተልእኮ ማሟላት አቅቶት ራሱንም ይዘቱንም አጋልጦ ይኸው የህዝብ ተቃውሞ እየተነሳባቸው ነው። ለቦታው ያበቁትም አልቻለበትም ብለው ሊያነሱት እንደሚችሉም የተረዳ አይመስልም ብንል ስህተት አይሆንም። ስለዚህም በወያኔ ኢህአዴግ ምርጫ ሊሳተፉ የተኮለኮሉት አድርባዮች ሁሉ በህዝብ ላይ እየደረሰ ባለው ክህደትና ወንጀል ተባባሪ መሆናቸው ግልጽ ነው። ህዝብ ደሙን አፍስሶ የታገለውን ኢህአዴግ የተባለውን የወያኔ ተለጣፊ መጋዣ ለማስቀጠል ሳይሆን ለማውደም ነበርና ይህን ግቡን የሚያደናቅፍና ጋሬጣ የሚሆነው ሁሉ ከህዝብ ይቃረናል። የህዝብና የሀገር ጠላትም ይሆናል። ጠላትን ደግሞ በምለላ ሳይሆን በከረረ ትግል መጣል ያስፈልጋልና እንደ አድዋ በአገዛዙ ላይ አብረን መነሳት አገራዊ ግዳጃችን ነው። ኃይል የህዝብ መሆኑን እየደቆስናቸው ልናሳምናቸው ይገባል። በደረቁ ሊላጩን ተነስተዋልና አሻፈረን ማለት የግድ ነው። ሹሞቹ አፈቅቤ ልበዘረኛ መሆናቸውን ማንም ዛሬ ሊክድ የሚችል አይደለም። ለውጥ አልመጣም፣ መሰረታዊ ለውጥ ታገደ፣ ተደናቀፈ እንጂ። ቢከፍቱት ተልባ የሹሞቹ አገዛዝ ያው የወያኔው ነው። ዘረኛ ግደይ በጅራታ መተካቱን ነው ያየነው። ያውም ወያኔ አሁንም አለሁ አለሁ እያለ ሆኖ ያውም ስብሐት ሊነካ ቀርቶ የሆነ ግን ባንዲራ አውለብላቢ ሆኖ መሞኘት አገር ያሳጣል ተብሏልና ጊዜ ሳንሰጥ ይህን የሹሞቹን አገዛዝ በህዝባዊ አመጽ ልናስወግደው ያስፈልጋል። ሰላም፣ ፍቅር የሚሉት ሁሉ ባዶ ቃል ነው። በዚህ ልንዘናጋ አይገባንም። የማታ ማታ እውነት ይረታ ነውና የዘረኛ ቡከኖች ጋጋታ ኢትዮጵያዊነትን ከቶም የሚሸፍን አይሆንም። ስንቶቹ ጀግኖች ኢትዮጵያውያን ደማቸውን አፍስሰው ያቆዩልንን አገር ኢትዮጵያዊነታቸው ራሱ በጥያቄ የሆኑ ውርጋጦች ዛሬ በእብሪትና በባዕድ ድጋፍ ሰብሰብ ብለው አገራችንን ሊያፈርሱ አይችሉም። ልንፈቅድላቸውም መታሰብ የለበትም። አሁንም ቢሆን ጀግኖች ከባንዶች ይበዛሉና አገር አድን ትግሉ እየተጠናከረ እንደሚሄድ ጥርጥር የለውም። አገር ወዳዶች በስልት እየተደራጁ የሚያታግላቸውን ጽኑ ኃይል ለማግኘት መጣር አለባቸው። የሚታየው የዘረኛ ሚዳቋ ግርግርታ እድሜው አጭር ነው። የሹሞቹና የወያኔ ጥል በመሰረታዊ የአቋምና እምነት ልዩነት ሳይሆን የስልጣን ሽኩቻ ነው። የወያኔን ሕገ መንግስት አናስነካም ብሎ እየፎከረብን መሆኑንም መርሳት አይገባም። የችግራችን ምንጭ የትኛው ሰነድ ሆኖ ነው ከመነሻው? የነሱ ጥል የዘመድ ነው። መልሶ መልሶ ቢናገሩት ችግራችን የሚቀረፍ አይሆንም። ማስወገጃው መንገድ ህዝባዊ አመጽና ቆራጥ ትግል ነው። ኢህአፓ የዚህ ትግል አጋር ሆኖ ይገኛል። ህዝብን ለማደራጀትና ትግሉን ለማፋፋም ጥረቱን ቀጥሏል። ምንም እንኳን ሹሞቹና አድርባይ ጭፍሮቻቸው ቢዘምቱበትም በስሙ ሊነግዱና ከሃዲዎችን ሊያሰማሩ ቢጥሩም ኢህአፓ ህልውናውን ጠብቆ ህዝባዊ ኢትዮጵያዊ ቃል ኪዳኑን አክብሮ ጠባቦችና ፋሽስቶችን ሲዋጋ እንደነበረው አሁንም እየተዋጋ ግዳጁን በሚገባ ሊወጣ ተዘጋጅቷል። ህዝብም ከጎኑ ተሰልፎ ሀገር አድን ትግሉን አጠናክረን ከግብ እናድርሰው ይላል። ከኢህአፓ ጎን ሆነን እንታገል። ሀገር አድኑ ህዝባዊ አመጽ ይፋፋም። ኢህአዴግ ይውደም። ድል ለኢትዮጵያ ህዝብ።
እምቢ በል ጎበዝ፣ እምቢ በል ጀግና፣ ቀንና ሌቱን አሳጣው ዜና። አበው ለክብሯ የወደቁባት ሀገር ናትና እንቆምላት፣ ሀገር ናትና እንቆምላት። እምቢ በል እምቢ በል እምቢ በል ሂድ በል ሂድ በል ሂድ በል እምቢ በል ጎበዝ፣ እምቢ በል ጀግና፣ ቀንና ሌቱን አሳጣው ዜና። አበው ለክብሯ የወደቁባት ሀገር ናትና እንቆምላት፣ ሀገር ናትና እንቆምላት። እምቢ በል እምቢ በል እምቢ በል ሂድ በል እምቢ በል።
ይህ መንግስት ለለውጥ የቆመ መንግስት አለመሆኑን አውቀን በአንድነት ለማይቀረው ህዝባዊ አመጽ እንነሳ። የኢትዮጵያ ህዝብ የዲሞክራሲ ትግል ታሪክን ወደኋላ ተመልሰን ስንቃኝ የምናየው ድንቅ ኢትዮጵያዊነትን የተላበሰ የህዝቦችን በጋራ ለጋራ ችግር በአብዛኛው በአንድነት አቅፎ ለመብቶቹ መከበር የተፋለመበትን ጊዜያትና በጋራ የከፈለውን መስዋዕትነትና የማንነቱን ክቡር መገለጫዎች እንደነበሩ ያሳየናል። ይህ ታሪኩ በገዢዎች በስልጣን ላይ ለመቆየት የአገዛዝ ስርዓታቸውን እድሜ ለማራዘም የህዝብን ክቡር እና ቅዱስ ዓላማ በሚያጠለሽ ካለመበት ግብ የሚያስት መርዝና በተንኮል የተሸረበ ደባ የተፈጸመበትም የትግል ጉዞ ሆኖ እናገኘዋለን። የኢትዮጵያ ህዝብ ምንም እንኳን ከተለያዩ አቅጣጫዎች የመከፋፈል በዘር፣ በሃይማኖት፣ በአካባቢ፣ በቋንቋ ገዢዎች በባዕዳን በመደገፍ ቢጥሩም ይህንን የተከነባበረ የከፋፍለህ ግዛ ደባ ተንኮል በመበጣጠስ በተደጋጋሚ በአንድነት ቆሞ ገዢዎችንና በዝባዦችን ያሳፈረበትና የማይቀሬ የህዝብ ድል አድራጊነትን በገሃድ ያሳየበትና ጠላትም ያንኑ ያክል የበለጠ ከፋፍሎ ለመግዛት ቁርጠኝነቱን አጠንክሮ የስርዓቱ ደጋፊዎችን የገንዘብና የልምድ ተመክሮን ባካበተ መልኩ ቀጥሎበት ብሔር ከብሔር፣ ቋንቋን ከቋንቋ፣ ሃይማኖትን ከሃይማኖት፣ ጾታን ከጾታ ሳይለይ ከፋፍሎ የማጥቃቱን ስራ አማራጭ የሌለው ብቸኛ መሳሪያቸው መሆኑንም አምነው እስካሁን ቀጥለውበታል። ጥቂት ከጭቁን ብሔር ተወላጅ ነን ባዮች፣ አድርባይ ምሁራንና በክልል ፖለቲካ ተክነናል ባዮች ሊቅ በሉን፣ መሪ በሉን፣ ጀነራል አዝማች በሉን ባዮች ምንም እንኳን የወያኔን ፍጹም አምባገነናዊ ስርዓት ከጥቅማቸው አንጻር ቢጠሉም በይፋ ቢቃወሙም ነገር ግን ስርዓቱ ያጎናጸፋቸውን ጥቅማ ጥቅሞች ማጣት ስለማይፈልጉ የስርዓቱን መፍረስ አጥብቀው ይቃወማሉ። በስርዓቱ ተመልምለው የስርዓቱ ታማኝ አገልጋይ የነበሩና በታማኝነታቸው ሹመትን፣ ሀብትን፣ ስልጣንን ያካበቱ ጠባብ ብሔረተኞች ባለስልጣናት የለውጥ ደጋፊዎች መስለው በአደባባይ ቢታዩም የስርዓት ለውጥ ፈላጊዎችንና አቀንቃኞችን እያደኑ ከማክሸፉ ስራ ዋና ተልዕኳቸው አድርገውታል። እነዚህ የብሔር ጭቆናንና ጭቆናን እንደ ዋና የሀገሪቱ የፖለቲካ ዶክትሪን አድርገው በመጠቀም ከመጡበት ብሔር ዘንድ እንዲመለክባቸው የሆኑ ፖለቲከኞች የህዝብን የስር ነቀል ለውጥ ጥያቄዎችን በማፈንና በሌላ ከፋፋይ ጥያቄዎች በመተካት ጥያቄውን አዳፍነውት ያልፋሉ። እስከዛሬ የብሔር ጭቆናን ማዕከል ባደረገ የፖለቲካ ትርክት የህብረተሰቡ የዲሞክራሲ፣ የኢኮኖሚ፣ የማህበራዊና የፍትህ በደሎች በሙሉ ምክንያቱና ተጠያቂው ጨቋኙ ብሔር ያው የፈረደበት አማራው እንደሆነ አድርገው በመስበክ ህዝቡን በጅምላ በተለይ ከመጡበት ብሔረሰብ ህዝብ በጅምላ በማሰለፍ የፖለቲካ ስልጣንን እንዲጎናጸፉ አብቅቷቸዋል። የስልጣን ኮርቻዋን ከተቆናጠጡ በኋላ ሁሉ ነገር ገነት ይሆናል። ችግር፣ መከራ፣ ረሃብ፣ ድህነት፣ በሽታ፣ ርዛት ይወገዳል። ዲሞክራሲ ያብባል፣ ፍትህ ይሰፍናል ተብሎ ሲሰበክ የነበረው ህዝብ ያ ሁሉ ተስፋና ህልም የጉም ሽታ ሆኖ ሲቀርና ተስፋው ሲጨልም የነበረው አማራጭ ያንኑ አይቀሬውን ስር ነቀል ለውጥ እውን ለማድረግ ፍላጎቱን በማያሻማና በግልጽ አስቀምጦ ፍልሚያውን መቀጠል ነበረበት። ጠላቶቹም ኃይሉን አንድነቱን በመከፋፈል በጋራ ህዝብን ረግጦና ጨፍልቆ ዘላለም እየበዘበዘ ለመግዛት ካለው ፍላጎትና ቁርጠኝነት የተነሳ በየደቂቃውና በየሰዓቱ ትኩረቱና ጥረቱ ለዘላለም ረግጦ ለመግዛትና እድሜውን ለዘላለም የሚያስቀጥለውን ድርጅታዊ፣ ኢኮኖሚያዊ፣ ማህበራዊና የቁጥጥር የስለላ ስራዎቹ ላይ የተጠመደና የተወጠረ ቡድን ነው። በተለይ የኢትዮጵያ ህዝብ በየጊዜው በሚያሳየው የአመጽና የእምቢተኝነት ትግል ስርዓቱን አይቀሬ ውድቀት በግልጽ እያሳየው በመሄዱ ይህ የህዝብ ህልም በግፈኛው ቡድን በየጊዜው እየከሸፈና እየተቀለበሰ ለዘላለም እንዲኖር ህዝብም ተስፋ ቆርጦ ከክርስቶስ ወይም ደግሞ ከአላህ የተሾመብን በመሆኑ ከእግዚአብሔር በስተቀር የህዝብ አመጽ አይጥለውም ብሎ እጅ ሰጥቶ እንዲቀመጥ ለማድረግ የወያኔ የማሰቃያ ክንድ በራሱ ዝሎ እስኪያቆም ድረስ እየተገረፈ እየተሰደደ እያለቀሰ እንዲኖር አምኖም እንዲቀመጥ ለማድረግ የታለመ ሴራና ጥረት ነው። ይህ የወያኔ ከፋፍለህ ግዛ መመሪያ የወያኔ ብልህ የስራ ፈጠራ ሳይሆን ምዕራባውያን ቅኝ ገዢዎች ለዘላለም ዓለምን ተቆጣጥረው ለመግዛት ከነበራቸው ህልም ተንደርድረው በሄዱበት የቅኝ ገዢዎች የፖለቲካ ሂደት ውስጥ የተቀሰመ ሙሉ በሙሉም ባይሆን በአብዛኛው ውጤታማ ሆኖ ያገለገላቸው በመሆኑ በዚህ መመሪያ ቀጥለውበት ይኸው አገራችንን በዚህ ከፋፍለህ ግዛ በሚል አዙሪት ውስጥ ከተዋት ወያኔ በሚባል የእንግዴ ልጅ ፊታውራሪነት ብዙ ግልግል ጭንጋፎችን በማፍራት የሀገራችንን ውርደትና የህዝባችንን ስቃይ ቀጥሎ ታይቶ የነበረውንም የድል ተስፋ አደብዝዘው በመቃብራቸው ላይ አፋፍ ላይ ቆመው የመጨረሻ የከፋፍለህ ግዛ የፖለቲካ ቁማራቸውን በታጠቀ ጦር በተደገፈ ዘመቻ ተያይዘውታል። ከ7 እና 8 ወር በፊት የአማራ ደም ደሜ ነው፣ የኦሮሞ ደም ደሜ ነው፣ የሶማሌ ደም ደሜ ነው፣ የደቡብ ደም ደሜ ነው በማለት የወያኔ የ27 ዓመት የከፋፍለህ ግዛ ሴራ አክሽፎ የወያኔን ጉሮሮ አንቆ መተንፈሻ ሲያሳጣው ይህንን አይቀሬ ጸረ ስርዓቱ ማዕበል ምዕራባውያን እንደተለመደው የከፋፍለህ አክሽፍ ሴራ power sharing በሚል ጭንብል የውሸት መፈክር የዛሬዎቹን ሹመኞች በፊት በማስቀመጥ ስርዓቱን ህዝብ ከሚያወግዘው በላይ እንዲያወግዙ፣ ህዝብ ከሚኮንነው በላይ እንዲኮንኑና ጥቂት የፖለቲካ እስረኞችንም በመፍታት ህዝብ መስማት የሚፈልገውን እየተናገሩ ነገር ግን ዋናው ተልዕኳቸው የህዝብን አመጽ ማብረድና ማስተንፈስ ብሎም ስርዓቱን ማስቀጠሉን ስራ በተጠናከረና በማያሻማ ሁኔታ አስረግጠው ማስኬዱን ተያይዘውታል። ምርጫ 97ቱን ያስታውሰዋል። በድጋሚ እኛ በምዕራባውያን ኤምባሲ በሰልፍ ተወጥረን እነሱ በአሜሪካ ኤምባሲ በአዲስ አበባ የግድያውን፣ የእስራቱን፣ የመከፋፈሉን ስራ ቀንና ሌሊት ይሰሩ ነበር። የሹመኞቹ ዋነኛውም ወሳኝ ስራቸው አንድ፣ ይህ መከራና ግፍ ያስተባበረውን ህዝብ ህብረት ማክሸፍ፣ ለዚህም ተግባራዊነት ቀደም ሲል በተሰራው ስራ መሰረት በቀላሉ በህዝቦች መካከል ጦርነት፣ ማፈናቀል፣ ስደትን መቀስቀስ በሚለው ስትራቴጂ ላይ በመመርኮዝ የመጀመሪያው በጭናክሰን በኢትዮጵያውያን ኦሮሞዎችና በኢትዮጵያውያን ሶማሌዎች ብሔረሰብ መካከል በአብዲ ኢሌ አዝማችነት የተፈጸመውን ግፍ የማዕከላዊ መንግስት የሚዲያ እንኳ ሽፋን ሳይሰጠው ከ2 እስከ 3 ወር በላይ ሄዶ ነበር። የክልሉ መንግስት እንኳን ዝምታን ነበር የመረጠው። ህዝብ በመቶ ሺዎች በየቀኑ ሲፈናቀል የነ ለማ መገርሳ የክልሉ መሪዎች የተባሉት በአዲስ በአዳማ ወጣቱን እየሰበሰቡ ልማት ወይም ደግሞ ሚሶም የሚል ተረት ይሰብክ ነበር። ችግሩ የጭናክሰንን አልፎ ጉርሱምና ባቢሌ ሲደርስ በሚዲያ ቀርበው ማውራት ጀመሩ። ይህ የሚያሳየው በበቂ ህዝብን ማፈናቀላቸውንና ህዝብን ከህዝብ ብሔርን ከብሔር ማቃቃራቸውን አረጋግጠዋል ማለት ነው። ወደማይታረቁበት ደረጃም አድርሰውታል ማለት ነው። ይህ ህዝብን የመከፋፈል ሴራ አድማሱን ማስፋት በቦረና ዘልቆ ሆስፒታሎችን፣ ሆቴሎችን፣ ትምህርት ቤቶችን እንኳን ሳይቀሩ በሞርተርና ላውንቸር ተደብድበው ከ60,000 ህዝብ በላይ ወደ ጎረቤት አገር ኬንያ በአንድ ቀን ሲሰደድ የክልሉ ወይም ደግሞ የማዕከላዊ መንግስት የ2 እና የ3 ደቂቃ ያልበለጠ የዜና ሽፋን ነበር የተሰጠ። ይባስ ብለው በሶማሌ ገሪ ጎሳ በአንድ በኩል፣ በቦረና ኦሮሞዎች በኩል ኦነግ የሚል ስም በመስጠት ሁለቱንም ቡድኖች ያስታጠቁት ወያኔዎች መሆናቸው እየታወቀ የተለያዩ ቡድኖች በማስመሰል ሰላማዊውን ህዝብ ከኑሮው በማፈናቀል በ mass media እየወጡ መግለጫ እንዲሰጡ በማድረግ ህዝቡን እንዳይተባበርና አንድ ሆኖ እንዳይቆም በከፍተኛ እና ከፍተኛ ስራዎችን የሰሩበት ስራ ነው። ይህ በምስራቅ ኢትዮጵያ በኢትዮጵያ ሶማሌዎች በኦሮሞ ብሔረሰብ መካከል የተጀመረው የመከፋፈል ሴራ በምዕራብ ኢትዮጵያ በወለጋ፣ በኢሉባቡር፣ በቤኒሻንጉል ዘምቶ አሁንም በታጠቁና በተደራጁ ኃይሎች ቀጥሎ በአንድነት ይህንን ስርዓት ለመጣል የቆመውን ህዝብ መከፋፈል ከፍተኛ መፈናቀልን፣ ስደትን፣ ሞትን፣ ረሃብን በህዝብ ላይ እንዲፈጸም ህዝብ ያለ አንዳች እርዳታ በሜዳ ላይ እንዲፈስ፣ ለበሽታ ለረሃብ እንዲጋለጥ አድርጎታል። ይህ ሁሉ ደባ ስርዓቱን ለማስቀጠል ከነደፉበት ሴራዎች አካል ነው። አሁንም በምዕራብ ኢትዮጵያ እርቀ ሰላም ወርዷል ከተባለ በኋላ የህዝብ በሜዳ ላይ ፈሶ የድረሱልኝ ዋይታ እያሰማ ይገኛል። ይህ ገበና ደባና ሸር ወደ መሃልና ሰሜን ኢትዮጵያ አድማሱን አስፍቶ ቀጥሎ ይገኛል። ቀደም ሲል በውጪ የነበሩ ተቃዋሚ ነን ባዮች በምህረት ወደ ሀገር ማስገባት በሚል ሴራ የነ ኦነግ ቡድኖች በአዲስ አበባ ነዋሪ ህዝብ ላይ የትንኮሳ ተልእኮ ተሰጥቷቸው በወሰዱት እርምጃ ሰላማዊው የአዲስ አበባ ወጣት ወደ እስር ቤት የተጋዘበት ሁኔታ ተመልክተናል። ይህም የአዲስ አበባን ህዝብና ወጣት ለመከፋፈል የተሸረበ ሴራ አካል ነበር። ቀጥሎም በቡራዮ በእነዚሁ ኦነግ በሚባል ስም በተደራጁ የስርዓቱ እድሜ አስቀጣይ የሞብ ወይም ደግሞ የባለ ሜንጫ ቡድን በቆንጮራና በጦር ከ27 በላይ የሰላማዊ ዜጎች ህይወት እንዲያልፍ ሆኗል። ይህም ዘር ተኮር መልክ ይዞ በደቡብ ኢትዮጵያ በኦሮሞ ብሔረሰብ ላይ እልቂት እንዲፈጸም የሚያስችሉ ሁኔታዎች ተፈጥረው በህዝብና በሀገር ሽማግሌዎች አርቆ አስተዋይነት ችግሩ ሊወገድ ቢችልም በሌላ መልክ በደቡብ ክልል በጋሞና በሲዳማ ብሔረሰብ መካከል በተፈጠረው ወያኔ ኢህአዴግ ሰራሽ ግጭት የብዙ ህዝብ ህይወት አልፏል። በብዙ ሚሊዮን የሚቆጠር ህዝብ ንብረት ወድሟል። በብዙ ሺህ የሚቆጠሩ ከመኖሪያ ቤታቸው ተፈናቅለዋል፣ ለስደት ተዳርገዋል። ሀብት ንብረታቸው ወድሟል። ለረሃብ ለበሽታ ተዳርገዋል። በተመሳሳይ በጊዲዮን ብሔረሰብ ላይ በከፍተኛ የማፈናቀልና የንብረት ውድመትና ዜጎች ለፍልሰትና ለስደት ተዳርገዋል። በከፋ በጉራጌ ማህበረሰብም ከፍተኛ የህዝብ ህይወት ህልፈት፣ የንብረት ውድመት ተከናውኗል። እንዲሁም በጉጂ በኦነግ በሚባል አሸባሪ ቡድን በዜጎች ንብረትና ህይወት ላይ ጥቃት በመሰንዘር ህዝብ ቤት ንብረቱን ጥሎ እንዲሰደድ ተደርጓል። ይህ ሁሉ በሀገሪቷ ሙሉ ግዛት ውስጥ ሲከሰት በጠቅላይ ሚኒስትር ተብዬው በአንዱም ስፍራ ላይ በአካል ተገኝቶ ህዝብን ያጽናናበት ወቅት አልታየም። በሰለጠኑት አገራት ሄሪኬን ወይም ደግሞ ማዕበል ወይም ደግሞ የበረዶ ጥፋት ሲደርስ መሪዎች በስፍራው በመገኘት ለህዝቦች አስፈላጊውን እርዳታ በማድረግ ህዝቦችን ያጽናናሉ። እንኳን በዚህን ያህል ሺዎች ህዝቦች በጦርነት ከቤት ከንብረታቸው ህፃን፣ ሽማግሌዎች፣ አዛውንቶች ተሰደው ለአውሬ ቀለብ ለአስቀያሚ አየር ንብረት ሲጋለጡ በረሃብ በበሽታ ሲቀቀሉ የማይታይ መንግስት። ግጭቱ የዘር መልክ ይዞ በጋሞና በሲዳማ ብሔረሰብ መካከል የብዙ ሰላማዊ ዜጎች ህይወት አልፏል። ይህ ሁሉ በተቀነባበረ የህዝብ መከፋፈል እቅድ በተግባር የተተረጎመ ክስተት ነበር። በዚህ አካባቢ ተነስቶ የነበረው ከፍተኛ የህዝብ ተቃውሞ በድርጅቶቹ አመራሮች ላይ እንደነ ሽፈራው ሽጉጤ የመሳሰሉትን ግፈኞች ኃይለ ማርያም ደሳለኝም ጭምር እንዲወገድ ሲጠይቅ የነበረ ህዝብ ስለነበረና ይህንን አንድነት ሊጠገን በማይችልበት ደረጃ ማፍረሱ አስፈላጊ ነበር። ሌላው በሰሜኑ የኢትዮጵያ ክልል ያለው ከፍተኛ የወያኔ ስርዓት ጥላቻ ለወያኔ መንግስትና ለስርዓቱ ምንጊዜም ቢሆን ስጋትና ፍራቻ ምንጭ እንደመሆኑ ወያኔም የዛን አካባቢ ህዝብ ጂኦግራፊያዊ ይዘት ከመለወጥ የህዝብን ስብጥር ከመቀየር በላይ የኢትዮጵያን ግዛት የሆነውን ለባዕድ ለሱዳን በባለቤትነት አሳልፎ የሰጠበት ይህ ብቻም አይደለም። ይህ የሰሜኑ የኢትዮጵያ ህዝብ በጋራ አብሮ ከቆመ ከፍተኛ ስጋት በመሆኑ በእርግጠኝነት ስርዓቱን ለማስቀጠል የሚቻለው ይህንን ህዝብ ማበጣበጥ፣ አንድነቱን ማናጋት በመሆኑ የቅማንት መብት ተከራካሪዎች በሚል አደራጅቶና አስታጥቆ በታጠቀ ጦር አሳጅቦ በሪፍራንደም ያልሆነለትን በጦርነት እና የታጠቀ ኃይል በማሰማራት ህዝቡን ቤት ንብረት በማቃጠል በመዝረፍ የህዝብን ከቀየውና ከመኖሪያ ቤቱ ማፈናቀል ለስደት ዳርጎታል። የህዝቡን አንድነት አናግቷል። የጋራ ትግሉን አስቸጋሪ አድርጎታል። የክልል ጥያቄዎች በየአካባቢው እንደ እንጉዳይ እንዲፈሉ አድርጓል። ይህ ሁሉ የአንድነቱና ለመናድ የተሸረበ ሴራ አካል ነው። ለእድገት፣ ለልማት፣ ለዲሞክራሲ የተሰራ ስራ አይደለም። በምዕራባውያንና በአረቦች የተቀነባበረ ሴራ ከ70 እስከ 100 ሺህ ህዝብ ያለቀበት የኢትዮ ኤርትራ ድንበር ውዝግብ ያለ ኢትዮጵያውያን ህዝብ ምክርና ሌላው ቀርቶ ይህ አለ የሚባለው የይስሙላ ፓርላማ እንኳን ሳይመክርበት በሹመኛው ብቸኛ ውሳኔ የኢትዮ ኤርትራ ድንበር ያለ ድርድር ክፍት እንዲሆን ተወስኖ የኢትዮጵያ ሉዓላዊነትና ብሔራዊ ጥቅም ለባዕድ ተላልፎ የተሰጠበት ሁኔታ የተፈጸመበት ክስተት ነበር። ይህም የህዝብን አንድነት ለመከፋፈል በሹመኞቹና አማካሪዎቹ የተቀየሰ እቅድ ነው። ይህ በመላ ሀገሪቱ የሚካሄደው ጦርነት፣ የህዝቦች መፈናቀል፣ መሰደድ በአንዲት TPLF ብቻ ያው ከስልጣን ተባረው በመቀሌ መሽገው ነው ያሉት እየተባለ የሚሰበክበት ሰዓት መዋቅራቸው በሌሎች ጠባብ ብሔረተኞች በተተካበት ሰዓት ሌላ አብሯቸው ያለ ኃይል የለም ወይም ደግሞ ያለው መንግስት ከሚያሳያቸው ባህሪዎች ሁሉ አብሯቸው የለም ብሎ ለማለት በጣም አስቸጋሪ ነው። እንዳው ሹመኛውና አማካሪዎቹ በግልጽ ወደ ቀድሞ የአፈናና የእመቃ ባህሪያቸውን እያሳዩ እየተባበሩ የመጡበት ሁኔታው እንደሆነ ሁኔታው ያሳያል። ተመልከቱ፣ ከ16 እና 17 ባንኮችን ዘርፎና ንብረት አቃጥሎ በርካታ የጸጥታ ኃይሎችን ገድሎ ንብረት ዘርፎ የተዘረፈ የተባለው የዳዊት ኢብሳ የትጥቅ አካል እና ዳዊት ኢብሳ በአዲስ አበባ በሆቴሎች እየተምሸነሸነ ደጋፊዎቹ ትጥቃቸውን አንግተው በአዲስ አበባ በአደባባይ እየተንሸራሸሩ የለገጣፎ ነዋሪዎች ቤታቸው በላያቸው ላይ እየፈረሰ የሚሰደዱበት ሁኔታ እየተፈጸመ መሆኑን እያየን ነው። ታዲያ ይህ የማን ስራ ነው የሚባለው? ያው የጠባቡ የዘረኛው የፋሽስቱ የወያኔ መንግስትና ተባባሪዎቹ ሌሎች ሊሆኑ አይችሉም። ሌሎቹ ሊሆኑ የሚችሉት ያው ሲያገለግሉ የነበሩና አሁን ሲወዱ ኢትዮጵያዊነትን የሚሰብኩ ፊታውራሪዎች የሚካሄድ አገር ማፍረስ ሴራና የህዝቦች የዲሞክራሲ ትግል ቅልበሳ ደባ በመሆኑን በግልጽ ያሳያል። ሀፍረት የሌለው ሹመኛ በቴሌቪዥን እየወጣ ለ kindergarten ህፃናት story አንባቢ ይመስል ህዝቡ በገሃድ የሚያውቀውን በአገራችን የሚካሄደውን ጦርነትና የማፈናቀል ስራ እንደሚያውቅና ተባባሪም እንደሆነ ህዝብ እንደሚያውቅ እያወቀ በህዝብ ፊት እየወጣ እኔ የማውቀው ነገር የለም እያለ ሲዋሽ ትዝብት ላይ ይጥለዋል እንጂ ህዝብን አይደለልም። የለገጣፎን ህዝብ ማፈናቀል ከኔ እውቅና ውጭ ነው የተካሄደው ብሎ በቴሌቪዥን መግለጫ ሲሰጥ የመጨረሻ ቅሌትና ውርደት መሆኑን ያልገባው ሰው ቢኖር ሹመኛው ራሱ እንጂ ሌላ ሊኖር አይችልም። ይህ ዛሬ በለገጣፎ ቤታቸው በላያቸው ላይ እየፈረሰ ያሉት ህዝብ የአማራና የሌሎች ብሔረሰቦች ተወላጆች ቢሆኑም ነገ የመላው የኦሮሞ ህዝብ እጣ ፋንታ እንደሚሆን በእርግጠኝነት መናገር ይቻላል። Master plan አርቃቂና አስፈጻሚዎቹ የኦሮሞ ባለስልጣኖች ነበሩ። ምንም እንኳን እነ አባይ ፀሐዬ ቢያዙትም ፊት አውራሪ ቢሆኑ አሁንም በአዲስ አበባና ዙሪያዋ ያለ አርሶ አደሮች የእርሻ መሬታቸው የከተማ ክልል ነው እየተባሉ በኦሮሞ ሹመኞች ሰብላቸውና ቤታቸው በላያቸው ላይ የሚፈርስባቸው ቁጥራቸው ብዙ ነው። ለመብታቸው ቆመው የተሟገቱ ገበሬዎች በአስተዳደሩ የጸጥታ ኃይል ተደብድበውና አካለ ጎዶሎ የሆኑ ኦሮሞዎች ብዙዎች ናቸው። ይህንን የኢትዮጵያ ሕዝብ ተገንዝቦ በአንድነት ቆሞ የህዝቦች መብት፣ የህዝቦች የዲሞክራሲ መብት፣ የህዝቦች እኩልነት፣ ፍትህ የሚረጋገጠው ለአንድና ለዘላለም ይሄንን አስቀያሚ ከፋፋይ ስርዓት ማስወገድ አማራጭ የሌለው ብሔራዊ ወይም ኢትዮጵያዊ ግዴታ ሆኖ እናገኘዋለን። ለዚህ ወሳኝ ትግል ኢትዮጵያውያን በአንድነት እንቁም የሚለው ጥሪ ብሔራዊ ግዴታችን ነው አድርገንም መውሰድ አለብን አገራችንን ለመታደግ። ድል ለኢትዮጵያ ሕዝብ! ኢትዮጵያ ለዘላለም ትኑር!